የኦርቶዶክስ ቄስ የጻፈውን አንብቤ ተባረኩኝ። የሰይፈ ስላሴ ደራሲ ነው።
ገና ገና በርካታ ፕሮቴስታንቶች፣ በርካታ የመናፍቃን ትምህርት አስተማሪዎች ስለ ቤተክርስቲያን ትናገራለች።
ከእናንተ መሃል እግዚአብሔር ረድቶኝ ከእናንተ መሃል ተቀላቅዬ ከጨለማ ወደ ብርሃን ወጥቼ አዲስ እንደተወለደ ሰው ነው የምቆጥረው።
እግዚአብሔርን በትክክል የምታመልክ እውነተኛ ቤት ስለሆነች ነው። ስለዚህ ፓስተር የነበረ ይሄ ሰው እንደሰማችሁት ከበርካታ ዓመት በኋላ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቆ የልጅነትን ጥምቀት አግኝቶ ተመልሷል። መስገድ የሚቻለው ለኢየሱስ ክርስቶስ ብቻ ነው የሚሉ ባያችሁት መጠን ለሰዎች እየሰገዱ፣ እየተንበረከኩ፣ መሬት ላይ እየተደፉ፣ ምንጣፍ ጨርቅ አንጥፈው ይሄንን ሰው እየተቀበሉ ወንጌል ሰበኩ ነው የሚለው እንጂ ተንደባለሉ፣ ወንበር ሰበሩ፣ እንደዚህ ተንከባለሉ አይነት ዝማሬም አይዘመርም። መቋሚያችንን ጸናጽላችንን ወስደው በዚህ ልክና በዚህ መጠን ይኸው እንዴት እንደሚያደርጉት ተመልከቱ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዮፍታ ሚዲያ የምትሰሙ የዮፍታ ሚዲያ ተከታታዮቻችን በሙሉ እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይድረሳችሁ። በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ አበይት በዓል ለሆነው ለደብረ ታቦር በዓል በሰላምና በጤና አደረሳችሁ። ይህ ዮፍታ ሚዲያ ነው። ሚዲያችን ዘውትር ወደ እናንተ እንደሚያደርገው ዕቅበተ ሃይማኖት ወይም ደግሞ ሃይማኖትን መጠበቅ እንዲሁም ደግሞ እናንተ ሃይማኖታችሁን ተረድታችሁ አውቃችሁ በሃይማኖት በመጽናት በምግባር በትሩፋት እንድትበረቱ የሚያደርገውን ትምህርት ይዞላችሁ ይቀርባል። ዛሬም የተለያዩ ርዕሰ ጉዳዮችን ወደ እናንተ ይዤ ቀርቤያለሁ። ካፍታ ቆይታ በኋላ ስመለስ ዝግጅታችንን እንቀጥላለን። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዮፍታ ሚዲያ ወደ እናንተ ሁልጊዜ እንግዲህ ሃይማኖታዊ ትምህርቶችን ይዞ ይቀርባል። የዩቲዩብ አልጎሪዝም እንደሚነግረን ከሆነ አብዛኞቻችን የሚዲያችን ተከታታዮች ዩቲዩቡን የምታዩት ወይም ደግሞ የሚቀርቡ ዝግጅቶችን የምታዩት subscribe ሳታደርጉ ነው። እንግዲህ የዩቲዩብ አልጎሪዝም እንደምታዩት እንደሚነግረን በርካቶቻችሁ እንግዲህ በ percent ሲቀመጥ subscribe ሳታደርጉ የምታዩ ሰዎች ነው የሚበዛው እንደምታዩት። እና እንግዲህ እናንተን ለማገልገል በቻልነው አቅም ደፋ ቀና እንላለን። ከእናንተ አንድ ጣት ተጠቅሞ ሚዲያውን subscribe ማድረግ ብዙ ከባድ ነገር አይደለም፣ ንፉግነት ካልሆነ በስተቀርና አልጎሪዝሙ እንደዚህ ይነግረናል። በርካቶቻችሁ subscribe ሳታደርጉ ታያላችሁ እና subscribe በማድረግ ሚዲያውን በማበረታታት መንፈሳዊ አገልግሎቱ ለብዙ ሰዎች እንዲደርስ እንድታደርጉ በእግዚአብሔር ስም እጠይቃለሁ። ቀላል ነገር ስለሆነ፣ ሚዲያውን ማገዝ ስለሆነ፣ እንግዲህ ለእናንተ ጥረት በማድረግ በስልካችን በመቅረጽ በቤታችን ውስጥ በመቅረጽ ነው የሁሉ ጥረት የምናደርገው። እንደውም ኦርቶዶክሳውያን በእውነት እርስ በርስ ስለማንተጋገዝ እንጂ ትልልቅ ስቱዲዮዎች ሊኖሩን ይገባ ነበር። ግን ያው እንግዲህ መተጋገዝ ላይ ብዙ ልማድም ባህልም የለንም። በአንድና በሌላ ምክንያት ይሄ ነገር በላያችን ላይ ሆኗል። እግዚአብሔር እንግዲህ በጎውን ጊዜ እስኪያመጣልን በስልካችንም ቢሆን የምናስተላልፈውን ይህንን ዝግጅት subscribe አድርጎ ሚዲያውን በማሳደግ ሌሎች እንዲደርስ ማድረግ፣ like በማድረግ ብዙ ቦታ እንዲደርስ ማድረግ፣ እንዲሁም ደግሞ ሀሳባችሁን በሀሳብ መስጫ ሳጥን ውስጥ comment በማድረግ በጋራ ከኛ ጋር እንድትሰሩ በእግዚአብሔር ስም በድጋሚ እጠይቃለሁ። እንግዲህ ዛሬ ደብረ ታቦር ነው። የደብረ ታቦር በዓል ዛሬ ይከበራል። የደብረ ታቦር በዓል ዛሬ የሚከበርበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ በመጀመሪያ ደቀ መዛሙርቱን ሰብስቦ በመጀመሪያ ሰዎች ስለ እርሱ ማን እንደሚሉ ከጠየቃቸው በኋላ ደቀ መዛሙርቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በሰዎች ዘንድ ማን ተብሎ እንደሚታሰብ ከነገሩት በኋላ እናንተስ ማን ትሉኛላችሁ ብሎ ጠይቋቸው ነበር። እናንተስ ማን እንደሆንኩ ትላላችሁ ብሎ በጠየቃቸው መሰረት ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በመመለሱ ኢየሱስ ክርስቶስም አለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይሄን አልገለጠልህም ብሎ ስጋና ደም እንዳልገለጠለት ነገረው። በመንፈስ ቅዱስ የበረቱ በእግዚአብሔር ጸጋ የጸኑ ስላልነበሩ ሐዋርያቱ በሐዋርያት ሥራ ምዕራፍ 1 ላይ እንደምናገኘው መንግስትህን ለእስራኤል መች ትመልሳለህ እያሉ ይጠይቁ ስለነበረ በሰዎች ዘንድ ስለ ክርስቶስ የሚነገረው ነገር ሕሊናቸው ውስጥ አእምሯቸው ውስጥ ገብቶ ክርስቶስ ማን እንደሆነ እነሱም እንዳይጠራጠሩ እርሱን ያውቁና ይረዱ ዘንድ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ እንደምናየው ከ6 ቀን በኋላ ኢየሱስ ጴጥሮስ እና ያዕቆብን ወንድሙ ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ተመልከቱ፣ ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ወንድሙ ዮሐንስን፣ የያዕቆብ ወንድም ዮሐንስን ሶስቱን ይዞ ወደ ርዕሰ ደብር ሄዷል። ደብረ ታቦር ተራራ ላይ ማለት ነው። በዚያ እንግዲህ እጅግ ድንቅ ድንቅ ገቢረ ተአምራት ተደርገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ከወጣ በኋላ ከመበረድ ልብሱ እንደ በረድ ነጭ ሆነ፣ ደመና መታ ሸፈነቻቸው። ከብሔረ ሕያዋን አስቀድሞ በእሳት ሰረገላ የነጠቀው ኤልያስ፣ ከብሔረ ሙታን ሙሴ መጥተው ስለ ክርስቶስ መስክረዋል። ሙሴ እኔ ባህር ብከፍል፣ ሕዝበ እስራኤልን ብመራ፣ በፈርዖን ፊት ቆሜ ብናገር፣ አንተ ሞገስ ሆነኸኝ፣ አንተ ኃይል ሆነኸኝ፣ ከአንተ ጋር በጸሎት ተነጋግሬ አንተን ይዤ ነው እንዴት የሙሴን አምላክ ሙሴ ይሉሃል ሲል ሲመሰክር፣ ኤልያስም ደግሞ ሰማይን ብለጉም፣ ዝናብ እንዳይዘንብ ባደርግ፣ የበኣል ጣዖታትን ባጠፋ፣ እግዚአብሔርን የማያውቁትን ፊታቸው ቆሜ ተሟግቼ ወደ ሃይማኖት እንዲመጡ ባደርግ አንተን ይዤ በአንተ ተመርጬ በአንተ ተጠርቼ ያንተን ስም አንስቼ ያንተን ስም ይዤ ነው እንዴት የኤልያስን አምላክ ኤልያስ ይሉታል እያሉ መሰከሩ። እነዚህ ከብሔረ ሕያዋንና ከሙታን የመጡ ሁለቱ ቅዱሳን ማለት ነው። ከምድር ደግሞ ያሉት እነ ቅዱስ ጴጥሮስ የነበረውን ነገር አይቶ፣ ምክንያቱም ቅድም እንዳልኳችሁ ልብሱ እንደ በረድ ነጭ ሆነ አንጸባረቀ ይላል። ከላይ ከሰማያት አብ የምወደው የምወደው ልጄ እሱ ነው እያለ ተናግሯል። ተመልከቱ፣ ይሄ ታላቅ ምስጢር በደብረ ታቦር ተራራ ላይ ሲገለጥ ቅዱስ ጴጥሮስ ይሄንን ተመልክቶ ምን አለ? በዚህ መኖር ለኛ መልካም ነው፣ ጌታ ሆይ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለኤልያስ፣ አንዱንም ለሙሴ ብሎ ተናገረ። ነገር ግን ምስጢሩን ያዩ ዘንድ ምስጢሩ ይገለጥላቸው ዘንድ ነበርና ምስጢሩ ተገልጦላቸው የክርስቶስን አምላክነት አይተው በእውነት የሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ የመሰከረውን ከላይ ከሰማያት ደግሞ አብ አባቱ ልጄ ነው ብሎ ሲመሰክር በጆሮ ሰምቶ ታላቅ ምስጢር ተገልጦላቸው መጡ። ስለዚህ ዛሬ ይህንን ታላቅ የመገለጥ በዓል፣ ምክንያቱም ክርስቶስ የተሰቀለው ለምንድን ነው? የሰው ልጆችን ድህነት ለመፈጸም ሲመጣ አይሁድ ምንድን ነበር የሚሉት? አንተ በእውነት ራስን የእግዚአብሔር ልጅ ታደርጋለህ እያሉ ነበር የሚከሱት። ስለዚህ የእግዚአብሔር ልጅ መሆኑን ሰምተውና አምነው ከርዕሰ ደብር ወርደዋል። ሌሎቹ እንግዲህ ዘጠኙ ከደብር ግርጌ ነበሩ። የአባቶቻችን በትርጓሜ መጻሕፍት ላይ ምን ይላሉ? ክርስቶስ ፈታሔ በጽድቅ ኮናኔ በርትዕ ነው። ይሄ ማለት ምን ማለት ነው? ለሶስቱ ምስጢሩን ገልጦላቸው ለዘጠኙ ደግሞ አልገለጠላቸውም ማለት አይደለም። በላይ የወጡት እነዚያ ኤልያስ ማን ነው? ኤልያስ እና ሙሴ ከብሔረ ሕያዋንና ከብሔረ ሙታን፣ ደግሞ በሕይወት ካሉ በስጋ ካሉ ደቀ መዛሙርት ቅዱስ ጴጥሮስ፣ ያዕቆብ እና ዮሐንስ በላይ ሆነው ያዩትን የተቀሩት ዘጠኙ ደቀ መዛሙርት በደብር ግርጌ ወይም በተራራው እግር ስር ሆነው ተመልክተዋል፣ ምስጢሩን አይተዋል፣ ተገልጦላቸዋል ብለው አባቶቻችን ይናገራሉ። እና ይሄ ድንቅ ዕለት ዛሬ በቤተክርስቲያናችን በታላቅ ድምቀት ችቦውን በማብራት በእውነት እጅግ በሚደንቅ የምስጋናና የአምልኮ ስርዓት ተከብሯል፣ እየተከበረም ይገኛል። እንግዲህ ለምንድን ነው ችቦ የምናብራው ካል በደብረ ታቦር ተራራ ላይ የተገለጠውን ታላቁን ብርሃን ምሳሌ አድርገን ነው። ዛሬ አሁን በየቦታው ስትሄዱ ልጆች ጅራፍ ሰርተው ጅራፍ ያጮሃሉ። የሚተኩሱት የጅራፉ ድምፅ ደግሞ ክርስቶስ የእግዚአብሔር ልጅ እንደሆነ የምወደው የምወልደው ልጅ ይሄ ነው ብሎ እሱ ነው ብሎ አብ ከሰማያት ሲመሰክር የመጣው ነጎድጓድና ድምፅ የዛን ጩኸት በመግለጥ በማሳየት ልጆቻችን ዛሬ ጅራፍ እየተኮሱ እያጮሁ ቡሄ በሉ እያሉ ያከብራሉ። ሌላው ቡሄ ማለት እንግዲህ መላጣ ገላጣ ማለት ነው። ወይም እንደ ልክ ራሰ በራ እንደምንለው መላጣ ገላጣ ማለት ነው። ይሄን ደግሞ የሆነበት ምክንያት ምንድነው? ለምን ቡሄ ተባለ ቢባል አባቶቻችን በልማድ ምን ይላሉ? ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት። ሐምሌ የጭጋጋማው ጊዜ፣ ነሐሴ የዝናባማው ጊዜ፣ ከሰኔ ጀምሮ ያለው የነጎድጓዱ ጊዜ አልፎ እነሆ ጸደይ ሊመጣ ነው፣ አዲስ ዓመት ሊመጣ ነው፣ አበቦች ሊፈኩ ነው፣ ብርሃን ሊወጣ ነው እያሉ ቡሄ መጣ ያመላጣ እያሉ በመንደር ውስጥ ችቦ እያበሩ ጅራፍ እየተኮሱ ልጆቻችን ሕፃናቱ ይዘምራሉ። በጣም በጣም በሚደንቅ መልኩ እዛ አሁን ላይ ደግሞ ባለንበት እጅግ ባህላዊ አልባሳትን በመልበስ በሰንበት ትምህርት ቤት ያሉ ወጣቶች፣ በየመንደሩ ያሉ ወጣቶች በየከተማው እየዞሩ ይህንን ምስራች ይናገራሉ። የጌታን አምላክነት ብርሃን መገለጡን፣ ይሄ ብርሃን ዘበአማን የተባለ ክርስቶስ የብርሃን አምላክ መሆኑን የብርሃን ጌታ መሆኑን ራሱ ብርሃን እንደሆነ እየመሰከሩ ያከብራሉ። እና ይህቺ ስንዱ እመቤት ከዘጠኙ አበይት በዓላት አንዱ የጌታን የደብረ ታቦር በዓልን፣ የብርሃን በዓል፣ የመገለጥ በዓልን በዚህ መልኩ ታከብራለች። እኛም እንግዲህ በጉባኤ አክብረን እጅግ በሚያምር መልኩ ጉባኤያችንን አድምቀን አክብረን ነው የዋልነው። እግዚአብሔር አምላካችን የተመሰገነ ይሁን። የቤተክርስቲያን ልጆች ያደረገን እግዚአብሔር ስሙ የተመሰገነ ይሁን። የመጀመሪያው መልእክት ይሄ ነው። እንግዲህ ይሄን ካየን በኋላ ወደ ሁለተኛው መልእክት እንሄዳለን። ካፍታ ቆይታ በኋላ እመለሳለሁ። እንግዲህ ሁለተኛው መልእክቴ ምንድን ነው? እኔ እንግዲህ እንደምታውቁት በዮፍታ ሚዲያ የማቀርበው ዕቅበተ እምነት፣ ቤተክርስቲያን ላይ እጃቸውን የሚያነሱ ሰዎችን መልስ በመመለስ፣ እንዲሁም ደግሞ አላስፈላጊ ነገር የሚያደርጉ የሌላ እምነት ተከታዮች ቤተክርስቲያን ላይ የሚሰነዝሩትን በአቅሜና እግዚአብሔር በፈቀደልኝ መጠን በማጋለጥ ነው የምሰራው እና ዛሬም የተወሰኑ ቪዲዮዎችን አሳያችሁና በነዛ ላይ ቆይታ እናደርጋለን። የመጀመሪያው እንግዲህ እስቲ ይሄን ቪዲዮ ስሙት እስቲ፣ ምን ነው የሚለው ሰውዬ?
አንድ የኦርቶዶክስ ቄስ የጻፈውን አንብቤ ተባረኩኝ። የሰይፈ ስላሴ ደራሲ ነው። ስለ ጰራቅሊጦስ የጻፈውን አንድ ላንብብላችሁ። ያው ጰራቅሊጦስ ይላል፣ ዓለምን በሙሉ ይቀድሳት ዘንድ ከአብ የወጣ፣ ከአብ በወጣ በመንፈስ ቅዱስ አምናለሁ ብሎ ይጀምሩና እነሆ እሱም ጰራቅሊጦስ የቅድስናና የንጽህና መንፈስ ነው። ጰራቅሊጦስ የስጦታ ምንጭ ነው። ጰራቅሊጦስ ተቀድቶ የሚጠጣ የእውቀት ውሃ ነው። ጰራቅሊጦስ የሃይማኖትን አልጫነት
እንግዲህ እንደተመለከታችሁት ይሄ ግለሰብ የፕሮቴስታንት ታዋቂ ሰባኪ ወይም ፓስተር ነው። ከዚህ ቀደም መቋሚያዎቻችንን፣ ጽናጽሎቻችንን፣ ከበሮውን፣ ጽናውን በኋላ ማሳያችሁ ቪዲዮ አለና ይሄን ሁሉ ወስደው ያለ ቦታው በእውነት ሲያደናግሩት ሲደናበሩበት ተመልክተናል። አሁን ደግሞ በአዳራሾቻቸው የቤተክርስቲያንን ትምህርት መስበክ ጀምረዋል። እንግዲህ እንደሰማችሁት አንድ የኦርቶዶክስ ቄስ የጻፈውን መጽሐፍ አንብቤ እጅግ በጣም ተመሰጥኩ። ሰይፈ ስላሴ የሚል መጽሐፍ ላይ ስለ ጰራቅሊጦስ የተጻፈውን አይቼ በጣም ተመሰጥኩ እያለ ነው እንደሰማችሁት። እንግዲህ እኔ አሁን ይሄንን ያቀረብኩት በእውነት ከምን አንጻር መሰላችሁ? የቤተ ክርስቲያን ትምህርት እንደዚህ የነጠረና በእውነት እግዚአብሔር መንፈስ ቅዱስ የገለጠው በእውነት ወደ ሕይወት የሚወስድ ጉባኤ የሚያንጽ ትክክለኛ ትምህርት መሆኑን መመስከር ጀምራችኋል። ገና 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 በአደባባይ ላይ ወጥታችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛዋና ትክክለኛዋ ቤተክርስቲያን ብላችሁ ትመሰክራላችሁ። ከዚህ ቀደም መቋሚያውን ጽናጽሉን በወሰዳችሁበትና በሰራውበት ትምህርት ላይ በሰጠሁት መልስ ላይ ገና ነገ ትምህርቷን ታስተምራላችሁ ብዬ ተናግሬ ነበር። ይሄው የቤተክርስቲያንን ትምህርት ይዛችሁ ወጥታችሁ እንግዲህ በአዳራሾቻችሁ እየሰበካችሁ ነው። ቤተክርስቲያን ስንዱ ነች። ሰማያዊ ምስጢር የተገለጠላት፣ ሰማያዊ ስርዓት የምታስተምር፣ ከመንፈስ ቅዱስ የተቀዳን እውነተኛ ምንጭ ለልጆቿ የምታጠጣ፣ ይሄንን ራሳችሁ ትክክል እንደሆነ እየመሰከራችሁ ነው። አንዳንዴ እንግዲህ ጸፍቶ ያናግራል ይባላል አይደል? ጸፍቶ እያናገራችሁ ነው። ይሄ ሰው እንግዲህ የራሱ ትምህርት አልቆበት ይሁን መንፈስ ቅዱስ ጸፍቶት ይሁን እንግዲህ እዛ ቦታ ላይ እንግዲህ መንፈስ ቅዱስ የለም፣ ግን እንደው አንዳንዴ ወይም ደግሞ የጊዮርጊስን መገበሪያ የበላ ያስለፈልፈዋል እንደተባለ ሁሉ እውነተኛ መሆኗን ስለሚያውቅ ድንገት እንግዲህ ባርቆበትም ከሆነ አናውቅም፣ እውነተኛውን የቤተክርስቲያንን ትምህርት እየገለጠ እየተናገረ በአዳራሹም እያስተማረ ተመለከተ። የእግዚአብሔር ቤተሰቦች ልብ በሉ እንግዲህ ይሄ የቤተ ክርስቲያንን እውነተኛነት የሚመሰክር ሰው ሆኖ አይደለም፣ ግን እንደው በገባውና በተገለጠለት መጠንም እንኳን ስለ ቤተክርስቲያን ትምህርት የተወሰነ ነገር ሲገልጥ ተመልክታችኋል። እና ገና ገና በርካታ ፕሮቴስታንቶች፣ በርካታ የመናፍቃን ትምህርት አስተማሪዎች ስለ ቤተክርስቲያን ትናገራላችሁ። በፊት የነበረው ትችት ነበረ። አሁን ደግሞ ቤተክርስቲያን የሚደንቅ ነው እያለ እያሞጋገሰ ባያችሁት መልክ ያስተምራል እና የቤተክርስቲያንን እውነተኛነትና የቤተክርስቲያንን ስንዱነት ሳይወድ በግዱ እየገለጠ ነው። ይሄ አንድ ቀን እግዚአብሔር ምናልባት ልቡን አቅንቶለት ወደ እውነተኛው መንገድ ይመጣል ብዬ አስባለሁ። እንደማን እስቲ ይሄን ሰውዬ እንስማው።
የኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ዛሬ ከእናንተ መሃል እግዚአብሔር ረድቶኝ ከእናንተ መሃል ተቀላቅዬ ከጨለማ ወደ ብርሃን ወጥቼ አዲስ እንደተወለደ ሰው ነው የምቆጥረው። ምክንያቱም 65 ዓመቴ ነው።
እኔ 65 ዓመቱን አልቆጥርም። 8 ቀኔ ነው ከተጠመቅኩ። ዛሬ 8 ቀኔ ነው ከተወለድኩ ብዬ መናገር እችላለሁ። እኔ ወደዚህ ቅድም ተናግረውታል። 28 ዓመት በአገልግሎት ቆይቻለሁ። እዚሁ number one ነው
እንግዲህ እንደተመለከታችሁት እኚህ ግለሰብ ለበርካታ ዓመታት ለብዙ ጊዜያት በፕሮቴስታንቱ ዓለም በፓስተርነት ያገለገሉ፣ በምንፍቅናው ዓለም የቆዩ ናቸው እና ይሄን ያህል ዘመን በሙሉ ያቃጠልኩትና ያጠፋሁት ጊዜ በእውነት ይቆጨኛል ይላሉ። አንድም ፓስተር የነበረ አሁን የተመለሰ ወንድማችን ቢንያም ፍቅረ ኢየሱስ እርሱም እንደዚህ ይላል። ሌሎችም በርካታ ሰዎች ለ30 ለ20 ምናምን ዓመት ያቃጠልኳቸው ያጠፋኋቸው ጊዜ በጣም ይቆጩኛል እያሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱ ይገኛሉ። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመለሱበት አብይ ምክንያት ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው እውነተኛ ትምህርት፣ ቅድም እንዳልኳችሁ ከንጹህ ምንጭ የተቀዳ፣ በታሪክ በትውፊት በመጽሐፍ ቅዱሳዊ ቅደም ተከተልና ተዋረድ እንዲሁም ደግሞ አባቶቻችን ባስቀመጡልን መስመር የምትሄድ፣ እግዚአብሔርን በትክክል የምታመልክ እውነተኛ ቤት ስለሆነች ነው። ስለዚህ ፓስተር የነበረ ይሄ ሰው እንደሰማችሁት ከበርካታ ዓመት በኋላ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቆ የልጅነትን ጥምቀት አግኝቶ ተመልሷል። እና ይሄም የቅድሙ ሰውዬ እግዚአብሔር ይርዳውና እንግዲህ የቤተክርስቲያኒቷን ትምህርት ማስተማር ጀምሯል። ወደ እውነተኛዋ ወደ ቀጥተኛዋ ቤተክርስቲያን ወይም ደግሞ ክርስቶስ በትክክል ወደሚገለጥባት፣ እውነተኛው ኢየሱስ ክርስቶስ የድንግል ማርያም ልጅ ወደሚሰበክባት እንዲመጣ እግዚአብሔር ይርዳው እንላለን። እንደማይቀር ዓለም ሁሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና አስተምህሮ እንደሚመጣ የማይቀር መሆኑን ልነግራችሁ እወዳለሁ። ይሄ እኔ ያመጣሁት ሳይሆን ቤተክርስቲያን የሁሉ መጠለያ፣ ኢትዮጵያ የሁሉ መሸሸጊያ እንደምትሆን መጽሐፍ የነገረን። ስለዚህ ወደፊት ሁሉም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመጣል ብለን እናምናለን። ደግሞም ይመጣል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በአጭሩ ነው ዛሬ ያዘጋጀሁላችሁ። ግን አንድ የመጨረሻ ቪዲዮ ላሳያችሁና በዚህ ቪዲዮ ላይ አጭር ነገር ብዬ ለዛሬ ቆይታችን እናጠናቅቃለን። እስቲ ይህን ቪዲዮ እንመልከተው።
ኢየሱስ እባክህ ቶሎ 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 ና፣ ኢየሱስ ቶሎ ና፣ ናፍቆቴ በዝቷልና፣ ናፍቆቴ እጅግ በዝቷልና፣ ኢየሱስ እባክህ ቶሎ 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 ና፣ ኢየሱስ ቶሎ ና፣ ናፍቆቴ በዝቷልና፣ ዘወትር የተስፋ ሰው መሆኔ በቃኝ።
እንግዲህ እንደተመለከታችሁት እነዚህ ሰዎች የፕሮቴስታንት ቤተ እምነት ተከታዮች ናቸው። ሰውየው ደግሞ ፓስተር ነው። ይሄ ፓስተር ወደ አንድ ቦታ እየሄደ ነው። እንግዲህ እነሱ እንደሚሉት ለአምልኮ። እኛ ለቅዱሳን የጸጋ ስግደት መስገድ ይገባል፣ ለተጋደሉለት፣ አንገታቸውን ለሰጡ፣ ስለ እግዚአብሔር ብለው ሁሉን ነገር ለተው ለቅዱሳን የጸጋ ስግደት መስገድ ይገባል። ለእናታችን ለቅድስት ድንግል ማርያም መለኮትን ለወለደች፣ አምላክን ላዘለች፣ ምክንያተ ድኂን ለሆነች መስገድ ይገባል ስንል መስገድ አይገባም፣ መስገድ የሚቻለው ለኢየሱስ ክርስቶስ ብቻ ነው የሚሉ ባያችሁት መጠን ለሰዎች እየሰገዱ እየተንበረከኩ መሬት ላይ እየተደፉ ምንጣፍ ጨርቅ አንጥፈው ይሄንን ሰው እየተቀበሉ እያከበሩ እያየን ነው። የእግዚአብሔር ቤተሰቦች እንደው ከዚህ ምን እንማራለን? እናንተስ ቤተ ፕሮቴስታንት ያላችሁ ሰዎች ከዚህ ምን ትማራላችሁ? ምንድን ነው የምትሉት? አምላክ ብለን አምላክን የወለደች የአምላክ እናት ብለን ድንግል ማርያምን ስናከብር የጸጋ ስግደት ስንሰግድ ለሰው ተሰግዳላችሁ ትሉናላችሁ። ቅዱሳን መላእክት በእግዚአብሔር ፊት የሚቆሙ ናቸው ብለን የጸጋ የአክብሮት ስግደት ስንሰግድላቸው ለመላእክት አይሰገድም ትላላችሁ፣ ለክርስቶስ ብቻ ስገዱ ትላላችሁ። እናንተ በዚህ ልክና በዚህ መጠን ደግሞ ለሰው ትሰግዳላችሁ። እንደው ምን ይሻላችኋል? በእውነት ሰው ሕሊናውን አውቆ ከዘጋ፣ መጽሐፍም እንደሚለው በጎውን ነገር ለማወቅና ለማስተዋል ቀድመው ቀምሰው የነበሩ የካዱ ሰዎች እንደማይመለሱ ሕሊናቸውን የዘጉ እንደሆነ ስለሚናገር እናንተም ሕሊናችሁን ዘግታችሁ በዚህ ልክና በዚህ መጠን ትወርዳላችሁ። በነገራችን ላይ እንዲህ አይነት ተሞክሮና ልምዶች በአፍሪካ አገር ብቻ አይደለም፣ ማለት በአፍሪካ ከኢትዮጵያ ውጪ ባሉ የአፍሪካ ሀገራት ብቻ አይደለም። በሀገራችን ጠረጴዛ ላይ ተሸክመው ሲያዞሯቸው፣ ጣራ ላይ ሲያወጧቸው፣ ጉልበታቸውን ሲስሙ፣ ጫማቸውን ሲልሱ፣ ተንበርክከው ሲሰግዱላቸው የነበሩ ብዙ ፓስተርና ነቢያት ነን የሚሉ ሰዎች አሉ። አሁንም ይሄን እያደረጉ ይገኛሉ።
እኛ ግን ክብር ለሚገባው ክብር ያስፈልጋል ብለን ለድንግል ማርያም፣ ለቅዱሳን መላእክት፣ ለቅዱሳን፣ ለሰማዕታት፣ ለጻድቃን የጸጋ ስግደት ስንሰግድ ይቃወሙናል። በጣም ነው የሚደንቀው። ይሄ መታወር ይባላል። ይሄ ሕሊናን ማጣት ይባላል። እኛ የአምልኮ ስግደት የምንሰግደው ለቅድስት ሥላሴ ብቻ ነው። የአምልኮ ስግደት የምንሰግደው ለኢየሱስ ክርስቶስ ብቻ ነው። ሌሎቹ የጸጋ ስግደት ስለሚገባቸው እንሰግድላቸዋለን፣ የአክብሮት ማለት ነው። ግን እነሱ በዚህ ልክና በዚህ መጠን መንፈስ ቅዱስ ወረደበት እያሉ፣ እነሱም መንፈስ ቅዱስ ወረደብን እያሉ በሚጨፍሩበትና ዳንኪራ በሚረግጡበት መጠን ስለሆነ የሚኖሩት፣ በምትመለከቷቸው መጠን በዚህ ልክና በዚህ መጠን ስለሆነ የሚንቀሳቀሱ፣ መንፈስ ቅዱስ ሞላብን እያሉ ዳንኪራ እየረገጡ፣ ወንበር እየሰበሩ፣ ክብራቸውን እየጣሉ፣ እየወደቁ በዚህ ልክ መንፈስ ቅዱስ እንዲያደርግ መጽሐፍ ቅዱስ እንዲያይለንም። የሐዋርያት ሥራ ምዕራፍ 2 ላይ ሐዋርያት መንፈስ ቅዱስ ከሞላባቸው በኋላ ሌላ 71 ቋንቋ ተጨምሮላቸው ዓለሙን ሁሉ በ72 ቋንቋ በቃሉ ጨውነት አጣፈጡ፣ ወንጌል ሰበኩ ነው የሚለው እንጂ ተንደባለሉ፣ ወንበር ሰበሩ፣ እንደዚህ ተንከባለሉ አይልም። እንዲህም ደግሞ አይነት ዝማሬም አይዘመርም። መቋሚያችንን ጸናጽላችንን ወስደው በዚህ ልክና በዚህ መጠን ይኸው እንዴት እንደሚያደርጉት ተመልከቱ። አሁንም ይሄ ሰው መንፈስ ቅዱስ የሞላበት ሰው ነው በማለት ጫማው ስር እየተደፉ፣ ልብሳቸውን እያወለቁ እያነጠፉለት ይሰግዱለታል። ክብር ለሚገባው ግን ክብር አይሰጡም። አምላክን ለወለደች ለድንግል ማርያም ክብር አይሰጡም። ለዚህ ፍጥረታዊ ሰው፣ ምንም አይነት ግብር ለሌለው ሰው ግን ይሰግዳሉ። ስለ እርሱ አንገታቸውን ለተቀነጠሱ፣ የሚበላውን የሚጠጣውን ትተው፣ ተድላ ደስታውን ትተው በጾም በጸሎት የተወሰኑ ቅዱሳን በአላውያን ነገስታት ፊት አንገታቸውን ሰጥተው በአንበሳ የተበሉ፣ በጉድጓድ የተጣሉ፣ በእሳት የተቃጠሉ በርካታ ቅዱሳን ስለ ስሙ የሞቱ፣ ስለ አንተ ቀኑን ሙሉ እንገደላለን ያሉ፣ ክብር የሚገባቸውን ቅዱሳን ያከበሯቸውን፣ ሐዋርያት እንኳን ያከበሯቸውን፣ ነቢያቱ ያከበሯቸውን እነዚያን ቅዱሳን ስናከብር እኛ ላይ ያልተገባ ቃል ይናገራሉ። ይሄ እጅግ በጣም በእውነት ሰው ሕሊናው ከተደፈነ ምንም ማድረግ አይቻልም እና ሕሊናቸው የተደፈነባቸው ናቸው። የሚያስፈልገው ምንድነው ካል ለእነዚህ ሰዎች መጸለይ፣ እግዚአብሔር እውነቱን እንዲገልጥላቸው፣ ወደ እውነተኛዋ እግዚአብሔር በትክክል ወደሚመለክባት ቤት እንዲያመጣቸው መጸለይ ያስፈልጋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ ደብረ ታቦር ነው፣ ታላቅ በዓል ነው። ለዚህ ለብርሃን ለመገለጥ በዓል ለክርስቶስ በዓል እንኳን በሰላምና በጤና አደረሳችሁ እላለሁ። በሌላ ዝግጅት ወደ እናንተ እስከምመጣ ድረስ ሚዲያውን subscribe በማድረግ፣ ሌሎች share በማድረግ፣ በማበረታታት ሚዲያውን በመደገፍ የበኩላችሁን እንድትወጡ እያሳሰብኩኝ ለዛሬ በዚሁ ጨረስኩኝ። በያላችሁበት መልካም በዓል ይሁንላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።